ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው፣ በማወቅ ይሁን ሳናቅ ሊሆን ይችላል የ YouTube ቪዲዮያችን delete እናደርገዋለን ማለት ነው። ተሳስተን ከሆን ያን ቪዲዮ መመለስ የምንችልበት ጥበብ ነው ወይም system ነው። ከ YouTube ጋር ተጻጽፈን እንዴት አድርገን ቪዲዮያችን እንመልሰዋለን የሚል ነገር እሱ እናያለን ማለት ነው። እስኪ ለምሳሌ ከእኔ ቪዲዮ አንዷን መርጬ delete ላድርጋት። ለምሳሌ እችን ያከበብኩባት፣ ምልክት ያደረግኩባት እዩዋት። እሷ እችኛዋ ማለት ነው። እያንዳንዷን እዩዋት፣ thumbnail ሏን እዩዋት። እዚህ ጋር 17 October 2021 የተጫነች ነች። አሁን እች ቪዲዮ delete ላደርጋት ነው። Delete አድርጌ YouTube እንዴት አድርጌ ተጻጽፌ እንደማስመልሳት ነው። የፈለገው ቀን ይሁን ከ YouTube አይጠፋም። እዚህ ጋር delete ብናደርገው ከ YouTube ጋር pending ሆኖ ተንጠልጥሎ እነሱ ጋር ይጠቀሙበታል። ለምንድን ነው? ለሌላ evaluate ም ለአንዳንድ ነገርም እንደዚህ ሰው በስህተትም ሊያጠፋ ይችላል ብለው ስለሚያስቡ ጠቅላላ አያጠፉትም። Link ኣቸው ከእነሱ ጋር ይገኛል ማለት ነው እና ቪዲዮያችን ይመልሱልናል። አሁን delete አድርጊያታለሁ። እዩት፣ ከኔ ጋር ከ YouTube ልጠፋ ነው። እዩት፣ thumbnail ሏን ሁሏ ነገር እዩት፣ ልጠፋ ነው ማለት ነው። አሁን delete ብያታለሁ። ከእንግዲህ ከ YouTube እንዴት ተጻጽፌ እንደማስመልሳት ተከታተሉኝ። እናንተም እንደዛ አድርጋችሁ ማስመለስ የምችሉበት ጥበብ ነው ማለት ነው። Delete አድርጊያታለሁ። አሁን ቀጥታ ወደ መጻጻፉ ልግባ። አሁን በቀጥታ ምንድን ነው የማደርገው? ኢሜይሌን ከፍቻለሁ። To የምትለው የማን ጽፋታለሁ? የ YouTube ወይም የ Google support ኢሜይል አድራሻቸው ጽፋለሁ። ኢሜይላቸው ምንድን ነው? Creator እዚህ ጋ minus ምልክት ያላት አይደላለች እሷ፣ support@google.com ብዬ ጽፋለሁ። እዚህ ጋር እንደምታዩት ማለት ነው። በትክክል ይህን ትጽፋላችሁ። Subject የሚለው ምንድን ነው? ምንድን ነው ጉዳዩ? ጉዳያችን ምንድን ነው? ቪዲዮ ነው አይደል delete የሆነው? ቪዲዮያችን እንዲመለስልን ብለን subject ወይም ጉዳዩ እንጽፋለን ማለት ነው። እዚህ ጋር ምን እጽፋለሁ? To recover my video ብዬ ጽፋለሁ ማለት ነው። እንትኔ ጉዳይ ይህ ነው። የፈለጋችሁ ጻፉ። ከዚህ ጋር የሚመሳሰል ይህም ራሱ ብጽፉት ትችላላችሁ ማለት ነው። እዛ ጉዳዩ እንደዚህ to recover my video ብዬ ጽፌያለሁ። ቀጥታ ምንድን ነው ደብዳቤ እንጽፋለሁ ማለት ነው። ደብዳቤ የምጽፈው እዚህ ጋር ምጽፍላችሁ እናንተ ቃል በቃል ወስዳችሁ መጠቀም ትችላላችሁ። ብትፈልጉ modify ማድረግ ትችላላችሁ። እዚህ ጋር Dear Google support ብዬ ጽፋለሁ። ከዛ እታች ያለው ደብዳቤ በሙሉ ጻፉት። ምንድነው? በስህተት ስላጠፋሁት እባካችሁ ቪዲዮዬን መልሱልኝ ነው የሚለው። ከዛ በኋላ information፣ ምን አይነት information ትጽፋላችሁ? የቪዲዮ link ታስቀምጣላችሁ። ከዛ በኋላ የቪዲዮ link ኣችሁ ካስቀመጣችሁ በኋላ የቻናላችሁ link ታስቀምጣላችሁ። በቃ የሚጠቅሙ የሚጠቅሙ information እዚህ ጋር ታስቀምጣላችሁ። የቪዲዮ link፣ የቻናላችሁ link፣ ከዛ የጠፋበት ቀን የግድ አይደለም፣ የጠፋበት ቀን የግድ አይደለም። እዛ መጻፍ ትችላላችሁ። ብትፈልጉ የጠፋበት ቀን መጻፍ ትችላላችሁ። ብትፈልጉ መተው ትችላላችሁ። ቻናል ስም አስፈላጊ ነው። ለምሳሌ ጋር እዩት፣ እኔ ጋር አጥፍቻለሁ። ቪዲዮ link አስቀምጫለሁ። የቻናሌ link copy paste አድርጌ እዚህ ጋር አስገብቻለሁ። ከዛ የቻናሌ ስም ኢትዮ ጀነራል ብያለሁ ማለት ነው። የጠፋበት ቀን እዛ ጋር ጽፌያለሁ። January 14 2021 ብያለሁ። Sorry፣ 2022 ማለት ነው። ይህን ጽፌያለሁ። ዋና እነሱ የሚፈልጉት channel name እና የቻናሏ የቪዲዮዋ link ነው ማለት ነው። ሌላው ተጨማሪ ካለ መጨመር ትችላላችሁ። ይህ በቂ ነው። አራቱ ነገር ከጻፋችሁ ለነሱ በቂ ነው። እንደ information ይጠቀሙበታል ማለት ነው። ከዛ በኋላ ምናደርጋለን? ይህ ቀጥታ ይሄኛው send እናደርገዋለን። በቃ ሌላ ምንም አያስፈልግም። እነዚህን የጻፍኳቸው እዩዋቸው በደንብ አድርጋችሁ ይህን ተከትላችሁ መጻፍ ትችላላችሁ ማለት ነው። በአፋጣኝ ነው የሚመልሱላችሁ። ቢበዛ ቢበዛ 3 ሰዓት ወይም 4 ሰዓት ነው። ከዛ በላይ አይቆይም። ወዲያው ይመልሱላችኋል። ሲመልሱላችሁ ምንድን ነው የሆነ form ይሰጧችኋል ማለት ነው። እና እዚህ እንደምታዩት ወዲያው ነው የመለሱልኝ። 3 ሰዓት የቆየም አይመስለኝም። 3 ሰዓት የቆየ አይመስለኝም። እና ወዲያው ነው የመለሱልኝ። እንደምታዩት እዚህ ጋር ምንም ችግር የለውም፣ ቪዲዮ ይመለስልሃል እና እዚህ ታች ያለው form ሞልተህ ላክልን ይላሉ። ፎርሟ ምንድነች? እዩዋት። እነዚህ ምልክት ያደረኩባቸው እነዚህ ጋር እዩዋት። ምልክት ያደረኩባቸው እዚህ ጋር link to specific video ምትላለች አይደል? Link to specific video ምትለው ጀምራችሁ እስከ ታች name date ምትለው ምልክት ያደረኩበት ጠቅላላ ቢጫ የቀባሁት ያ ነገር ምንድን ነው? እሱን ኮፒ አድርጋችሁ ተመልሳችሁ ለእነሱ ምትልኩት አለ። ተከታተሉኝ እንዴት አድርጌ እንደማስተካክለው። የሚሞሉ አሉ የሚጻፉ፣ እነሱን እንትንላለሁ ማለት ነው። ቢጫ ያደረኩበት እንዳለ እሱን ኮፒ አድርጌ Reply አደርጓለሁ ወደ እነሱ። እነዚህን ኮፒ አደርጋለሁ። እነዚህን ኮፒ አድርጌ እቺ ቅድም ቢጫ አድርጌበት የነበር ማለት ነው። እነዚህን ኮፒ አደርጋለሁ። ኮፒ አድርጌ ከዛ reply ወደ እነሱ reply አድርጌ እንደገና ጽፋለሁ ማለት ነው። Copy፣ okay፣ copy አድርጌ ያለው reply ካደረግኩ በኋላ መጀመሪያ ምንድን ነው? Thank you for your response ማለት ስለመለሱልኝ አመሰግናለሁ። Reply አድርጌያለሁ ወደ እነሱ ማለት ነው። ከዛ ኮፒ አድርጌ ስለመጣው paste ከየት ነው? ከዚች ጋር ሁሉን አይደለም ኮፒ የምናደርገው፣ ኮፒ የምናደርገው link ምትለው ጀምረን ማለት ነው። እዩት፣ እዚህ ጋር link to specific video ምትል ውስጥ የነበረችው ጽሁፍ ምን አደርጋታለሁ? Delete አድርጌ የጠፋችው ቪዲዮ ምን አደርጋታለሁ? Link ኳን እዚህ ጋር ቁጭ አድርግላችኋለሁ። Copy paste አድርጌ እዚህ ጋር paste ላርጋት። የጠፋችው link እዚህ ጋር paste ላርጋት፣ paste ላርጋት እዚህ ጋር። ቀጥሎ ምን ይላል? እዚህ ጋር ያንተ ነው ወይ ማረጋገጫ ይላል። Yes፣ mark የምትለው አጠፋታለሁ። እችን አጠፋትና yes፣ ተራ ነገር ነው። Yes። ከዛ በኋላ እዚህ ጋር ምንድን ነው delete የሆነው ምን ይፈልጋሉ? ማረጋገጫ፣ የኔነት ማረጋገጫ ፊርማ ስለሚያስፈልጉ yes እላታለሁ። በሶስተኛ ያለችው mark የምትለው ምልክት ያደረኩባት እሷን ምን አደርጋታለሁ? እሷም ተመሳሳይ እንደ ሁለተኛዋ yes ያልኳት እሷም ምን አደርጋታለሁ? Cancel አደርጋታለሁ። Mark የምትለው ምልክት ያደረኩባት እሷን አጠፋትና yes፣ ያ የእኔ መሆኑ ነው። ይህ ደግሞ ማረጋገጫ የእኔ በፊርማ የምገልጽበት ማለት ነው። እንግዲህ ላይ መጀመሪያ URL አስገባው። ከዛ yes mark mark የሚሉትን አጠፋኋቸው። ከዛ እዚህ ጋር name ይለኛል። ስሜን እዚህ አስገባለሁ ማለት ነው። እዚህ ጋር ሚስተር ታሪኩ ብዬ አስገባለሁ ማለት ነው። እዚህ ጋር ስምን ማረጋገጫ ነው፣ 100% የኛ መሆኑ ማለት ነው። Please ስም ጋር ምንም ችግር የለም። የፈለጋችሁ ብትጽፉት፣ ግን የትክክለኛ ስማችሁ ብትጽፉት ጥሩ ነው። ከዛ ቀን የዛሬ ቀን እኔ ፎርም እየሞላሁ ነው። January 15 2022 ጨረስኩኝ። አረጋግጣለሁ። ላይ ሄጄ link አስቀመጥኩኝ። Yes yes አልኩኝ። Mark mark የሚሉት ጽሁፍ የነበሩ አጥፍቻቸዋለሁ። Yes yes አልኩኝ። ምንም ኮተት የለውም። Copy paste አድርጌ ነው ያመጣሁት እነሱ ከላኩልኝ። ይህን ኮፒ አድርገህ ተመልሰ እነዚህ dash dash የነበሩ ሙላን የሚለው ሌላ ነገር የለም። ከዛ send እለዋለሁ። ጨረስኩኝ። Send እለዋለሁ። ይህ ሞልቼ ፎርሙ ከላኩኝ ይህም ተመሳሳይ እስከ 3 እስከ 5 ሰዓት ውስጥ መልስ ይሰጡኛል። በቃ recover ሆኗል፣ ቪዲዮ ተመልሷል ብለው ይልኩልኛል ማለት ነው። እዩት፣ እንደምታዩት እዚህ ጋር እዩት፣ አዲስ mail መጣ። To recover my video የሚል title ያለው ነው። እዩት፣ እሱን ልከፍተው ነው። ስከፍተው ምንድን ነው? እንኳን ደስ አለህ ቪዲዮ ተመልሶልሃል ይላል። እዩት፣ ክቡራን የቻናል የምትለው ታች ታያታላችሁ። እሷ የምታሳየው ቪዲዮ እንደተላከ ማለት ነው። ቪዲዮ ታያታላችሁ። Thumbnail ሏ ቅድም ያጠፋኋት መጣች፣ ተልኮልሃል ይለኛል። እዩት እና አረጋግጥ ነው የሚሉት። ተልኳል፣ አረጋግጥ። እዚህ ጋር ሌላ ተጨማሪ የምትፈልገው ነገር ካለ እንደሚለው የሚፈልገው የለም። ቪዲዮ ተመልሶልኛል ማለት ነው። በቃ እዛ thank you ብላችሁ እናንተ ደግሞ መመለስ አለባችሁ። Thank you ብላችሁ forward አድርጉላቸው። እዛ thank you ብላችሁ መልሱላቸው። ይህን ይመስላል እንግዲህ። በርከት ያሉ ቪዲዮ ያጠፋችሁት ካለ link ኡ አለ አይደል? Link ኦቹ ወደ ታች መደርደር ነው። 10 link ካጠፋችሁ ወይም 10 ቪዲዮ ካጠፋችሁ የ10ሩ link ማስቀመጥ ነው፣ ሌላ አይደለም። መጥቼ ቦታው ሳይ ልክ ቦታዋ ነው የምትገባው። ቪዲዮዋ unlist ነበረች፣ ቪዲዮዋ unlist ነች የነበረው። ምን ያህል viewer እዛ ቁጭ ያደርጋታል ማለት ነው። እዚህ ጋር እዩዋት፣ ቀኗን አይቀይር እንዳለ ያመጣታል ማለት ነው። እዚህ ጋር unlist ነው የነበር፣ ይህ ቪዲዮ ገና አልተለቀቀም እና እቺ ምንድነች ተመልሳለች። መታ ቦታዋ ላይ ነው የምትገባው፣ ወይም ላይ ታች ሚልም ቦታዋ ላይ ትገባለች ማለት ነው። ይህን ይመስላል ማለት ነው። ባጭሩ ቪዲዮአችን ተመልሰዋል። የፈለጋችሁት ጊዜ ያጠፋችሁት መመለስ ትችላላችሁ ማለት ነው። አንድ ነገር የምነግራችሁ የፈለግነው delete ብናደርግ ዩቱብ ማህደር ጋር አይጠፋም። አንዳንዴ አትሸወዱ። ኮፒ ወስዳችሁ delete የምታደርጉት፣ መጥፎ ጭናችሁ delete የምታደርጉት መመዘኛም ሊጠቀሙበት ይችላሉ፣ recover ም ያደርጋሉ። እና ዝም ብላችሁ ቻናላችሁን እንትን አትበሉ። የ delete ጥቅምና ጉዳት ሚል ከአሁን በፊት የሰራነው አለ፣ description እናደርግላችኋለን። እሱም ማየት ትችላላችሁ ማለት ነው። ጥቅምም አለው፣ ጉዳቱ ምንድን ነው የሚለው፣ ጥቅሙ ምንድን ነው የ delete የሚለው። ጥቅሙ ስላችሁ አንጻራዊ ከኛ ጋር ቻናል ጋር ስናየው ነው ጥቅሙና ጉዳቱ ምላችሁ እና እሱም ማየት ትችላላችሁ። Description አደርግላችኋለሁ ማለት ነው። የዛሬ ይህን ይመስላል። እኔ ጋር በነበራችሁ ቆይታ አመሰግናችኋለሁ። ደህና ሁኑልኝ።
አሁን ከኛ ጋር ባደረጋችሁት ቆይታ በጣም አመሰግናለሁ። Like፣ comment እንዲሁም subscribe በማድረግ ድጋፋችሁን ለሰጣችሁን በሙሉ በጣም አመሰግናለሁኝ። አዲስ ለሆናችሁ ደግሞ የደውሏ ምልክት ተጫኑ እያልኩ ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እስክንመጣ በሰላም ቆዩልኝ፣ ሰላም ሁኑልኝ። Bye bye።